ፊልሞች ላይ እንደምናየው በ super hero ደንቀን ተገርመን ሊሆን ይችላል። እና በልጅነታችን የ super power ኃይል ብዙ ጊዜ ተመኝተን ሊሆን ይችላል። ዛሬ የምናየው አስገራሚ የሆነ ተፈጥሯዊ አስማት super power ያላቸውን ሰዎች ነው። አስደንጋጩና አስገራሚው ነገር ልጆች ይሄ super power መሆናቸውን ነው። ጋቢ ጊንጎ እቺ አስገራሚ የሆነች ህጻን ለየት የሚያደርጋት ተፈጥሯዊ ኃይሏ ጋቢ በሄደችበት ቦታ ሁሉ የምታደርጋቸውን እንቅስቃሴዎች በሙሉ ተቆጣጣሪዎች ያስፈልጓታል። ቤዝቦል ሲጫወት፣ ጂም፣ የትኛውም ቦታ በደረሰችበት ቦታ ሄልሜትና ጠንካራ የአይን መነጽሮችን ታደርጋለች። ምክንያቱ ምንድን ነው ልትሉ ትችላላችሁ። ጋቢ ምንም አይነት እንደ ሰው ልጅ ህመም ሰውነቷ ላይ አደጋ ቢደርስባት ህመም አይሰማትም እና ይሄ ምን ችግር አለው? ይሄ የሚገርም ደስ የሚል ተሰጥኦ ነው ልትሉ ትችላላችሁ። ግን ጋቢ ላይ ከፍተኛ የሰውነት አደጋ ሳይታወቃት በተደጋጋሚ ደርሶባታል። 19ኛ፣ ሀስና ሙሱልማን። ቺ የ12 ዓመት ህጻን ልጅ ከአይኗ ውስጥ ያልተለመደ አይነት ጠርሙሶች ይወጣሉ። ጥናት እንደተደረገው እናቷ ወደ ሕክምና ቦታ ስትወስዳት ባለችበት ቦታ ላይ ሶስት ጠርሙሶችን ከአይኗ ወጥቶ የወደቀ ሲሆን እናም ሀስና በቀን ሰባቴ የእንባ ንቅንቅ የሚፈጠርበት ጊዜ በየቀኑ ሰባቴ ከአይኗ ውስጥ ጠርሙስ ይወጣል። ጥሩ ነገር ግን ሀስና ምንም አይነት ከአይኗ ውስጥ ጠርሙስ ሲወጣ ምንም አይነት ህመም አይሰማትም። ላኒ ዶስ ሳንቶስ። ላኒ ዶስ ሳንቶስ ብራዚላዊ ስትሆን እቺ ትንሽ ሚሽነሪ እናም እቺ ህጻን ልጅ የአባቷ church ምትውል ሲሆን የአባቷ church የሚመጡ ሰዎችን መጥፎ ስሜትና በበሽታዎች የተቀሰፉ ሰዎች ጥሩ ስሜት እንዲሰማቸውና ከበሽታቸው ነፃ እንዲሆኑ የምታደርጋቸው ሲሆን አስገራሚ power ያላት ልጅ ነች። ነታሻ ደንኬን ገራሚ የሆነች ህጻን ልጅ ባልተለመደ መልኩ X-Men የተለያዩ ፊልሞች ላይ እንደምናየው በአይኗ ኤክስሬ የማየት ተፈጥሯዊ ችሎታ ሲኖራት ይህን ችሎታ እንዳላት ያወቀችው 10 ዓመቷ ላይ ነው። እናቷ ውስጥ ልብሷ የያዛቻቸውን እቃዎችን ታይ ነበር። እናም የቤተሰቦቿ ጓደኞች በመምጣት ሁሉንም ይህን አስገራሚ power በተከታታይ ማየት ሲጀምር መደናገጥ ዛኔ ነበር ያወቁ። ይሄ power ከየት እንደመጣ ሲጠና ነታሻ የኦፕራሲዮን ጥገና ከዚህ በፊት ያደረገች ሲሆን ሰውነት ክፍሎቿ መነካካታቸውን። ራምሰስ ሶንጌኖ ከግብፃውያን ከፈርዖኖች ውድቀት በኋላ የታየ አስገራሚ power ነው። ይሄ የ7 ዓመት ህጻን ልጅ ሰባት ቋንቋዎች መናገር የሚችል ሲሆን እናም የሰዎችን ጭንቅላት ማንበብ ይችላል። ተለማምዶት ሊሆን ይችላል ልትሉ ትችሉ ይሆናል። እና የሚገርመው የራምሰስ አስገራሚ ተፈጥሯዊ ችሎታ ግን ራምሰስ ገና ዳዴ ማለት ሳይጀምር ነበር ቋንቋዎቹን መናገር የቻለው። ራምሰስ በኦቲዝም በሽታ የተጠቃ ሲሆን Magnetic Kid በመላው ኤሲያ ብትሄዱ ማታገኙትን አስገራሚ የሆነውን ህፃን መሆኑን እናሳያችሁ። ገና በ6 ዓመቱ ነበር አይለን ስቶይልኮቪች ታዋቂ የዓለማችን magnetic kid ተብሎ የታወቀው። የምርም power ላይመስል ይችላል። አይለን ግን ካሜራ ላይ ሲታይ ትክክለኛ magnetical ኃይል ያለው አልመሰላቸውም ነበር ሰዎች። ግን በተረጋገጠ ጊዜ ቤተሰቦቹም እንዳሉት አይለን እስከ 50 ኪሎ ግራም በሰውነቱ ላይ ለጥፎ መያዝ የሚችል ሲሆን ይገርማል አይደል? ጁሊያኖ ስትሮ። ጁሊያኖ ገና በ5 ዓመቱ ነበር በእግሮቹ ላይ ከባድ ክብደት በማድረግ በእጁ 30 እርምጃ በመራመድ የዓለማችን Guinness Book ላይ የተመዘገበው። በዛው ዓመት 90 push-up በመስራት ጠንካራው ልጅ የሚል ሌላ ሪከርድ አስመዝግበዋል። የን ጂኖል። የን ጂኖል በኤስያ ውስጥ የሚገኝ ይህ የ7 ዓመት ህጻን ልጅ vegetable የሚበላ ልጅ ሲሆን አስቡት፣ 110 የሚመዝነውን አባቱን ሲሸከመው 200 ፓውንድ የሚመዝን ዕቃ ተሸክሞ ሲሄድ እሱ ሊያስገርማችሁ ይችላል። 1.8 ቶን የሚመዝነውን መኪና ተሸክሞት እንደ ፌስታል ሲጎትተው እዩልኝ። እንደ አብዛኛው ልጅ ፈጣንና ሯጭ ባይሆንም እንኳን ሳቂታማ እና ደስ የሚል ፈገግታ ያለው ልጅ ሲሆን በመላው ቻይና ተወዳጅና ታዋቂ ልጅ ነው። በዚህ ምክንያት እሱም ተከታዮች ያሉት ልጅ ነው። ትንሽ አብርሃም። ትንሽ አብርሃም የ9 ዓመት እንደ አሜሪካዊ ህጻን ልጅ ነው። በሙሉነት ትንሽ አብርሃም በሙሉነት ነግራችኋለሁ። ትንሽ አብርሃም መተዋወቅ ፈልጋላችሁ። ሶስት የዩኒቨርሲቲ ዲግሪ ያለው ሲሆን በሱ እድሜ እኩዮቹ ገና ትምህርታቸውን ሀ ብለው በጀመሩበት ጊዜ እሱ ዲግሪውን ይዞ ጨርሷል። እናም መጀመሪያው ወጣት ናሳ ኮንፈረንስ እና ናሳ ኤምስ ላይ የቀረበ ህጻን ልጅ ነው። ቴኒስ እይታ ያለው ፈጠራ ያለው ጎበዝ ህጻን ልጅ ሲሆን ስለ ፕላኔቶች ለየት ያለ አስተሳሰብና ቀመሮች ያሉት ልጅ ነው። እናም ስለ climate change ያወራል። ማያ ገማራ። ማያ ገማራ የ9 ዓመት ህጻን ልጅ ስትሆን ማያ ገማራ አይኗ ተጨፍኖ ማንበብ የምትችል ህጻን ልጅ ነች። እናም የሚያስገርመው ነገር አይኗ ተጨፍኖ ቀለሞችን መለየት ትችላለች። ሰዎች በውስጣቸው ያደረጉትን የያዙትን እቃዎችን መለየት ትችላለች። ይሄ አስገራሚ ተሰጥኦ ነው። በዛ ያሉ ተሰጥኦች ያላት ልጅ ነች። በመላው ዓለም ያሉ ሳይንቲስቶች ለዚች ህጻን ልጅ ጥናት ሊያደርጉ ሲሞክሩ እናም ለየት ያለ አቅም ነው። ማን ያውቃል፣ ስላልሞከርን ሊሆን ይችላል። እኛም ችሎታው ሊኖረን ይችላል። ቦሪስ ኪርሚያኖቪች። እናም ይሄ አስገራሚ የሆነ ልጅ ከዚህ በፊት ማርስ ላይ ህይወቱ እንደነበረ ይናገራል። በሺ የሚቆጠሩ የሰው ልጆች ፍጥሮች እንደነበሩ ይናገራል። ይሄ alien የሆነ ልጅ። እናም ይሄ አስገራሚ የሆነ ልጅ በዚያ ያሉ መረጃዎች ስለ ጋላክሲ ያለው ሲሆን ለዚህ ልጅ ብዙም መረጃ የለም ዓለም ላይ። አደም ኮርቢ። ታስቡት፣ በእድሜያቸው ገፋ ያሉ ሰዎች ብቻ ናቸው የ IQ test ላይ ከፍተኛ ውጤት የሚያመጡት። እንግሊዝ ውስጥ ካሉ ከፍተኛ፣ ይሄ ልጅ 2 ዓመቱ ነው። እንግሊዝ ውስጥ ካሉ ከፍተኛ IQ ያላቸው ሰዎች ውስጥ የሚመደብ ህፃን ልጅ ነው። ይሄ ህፃን ልጅ 141 የ IQ test ያደረገ ሲሆን የጭንቅላቱ የ IQ መጠን 0.10% ሲሆን ኦባማ እና ዴቪድ ካሜሮን ናቸው ከነሱ ጋር ይገናኛል። አስገራሚነቱ ይሄ ህፃን ልጅ አሁንም ሙሉ አረፍተ ነገር መናገር አይችልም። ቤን አንደርውድ። ቤን አንደርውድ ገና በ3 ዓመቱ ነበር ካንሰር የተያዘው እና ካንሰሩም አይኑ ላይ ችግር ፈጥሮ ማየት አይችልም ነበር። ግን ይህም አላገደውም። ቤን አይኑን ባይሰራ ማየት ይችላል። ቤን በ echolocation በመጠቀም እርግብግቢቶችን በመስማት እንደ normal ሰው ቀጥ ብሎ መሄድ፣ ስፖርቶችን መስራት፣ የተለያዩ ነገሮችን ማድረግ ይችላል። ቤን ለሌሎች አይነ ስውር ለሆኑ ሰዎች ይህንን echolocation ችሎታ መጠቀም እንዴት እንደሚችሉ ያስተምራቸዋል። ኤኔ ቤሊሽ። ኤኔ ቤሊሽ ይህ አስገራሚ የ10 ዓመት ራሻዊ ልጅ ጠንካራ የሆነች 1500 push-up መስራት ትችላለች። እናም flexible የሆነ ሲሆን ሰውነቷ Guinness Book of World ላይ እሳት ያለው ቀስት በመያዝ ወርውራ በመሰካት ድንቅ የሆነ ችሎታዋን አስመዝግባለች። እናም ሰዎች flexibility ን እንዴት መጠቀም እንዳለባቸው ታስተምራለች። ሱን ሱን super power ሲባል ጥንካሬ ብቻ በሆነ የሚመስላችሁ የ5 ዓመት ህጻን ልጅ ሱንን ስሙት። የ5 ዓመት ህጻን ልጅ ሱን የሙዚቃ በጣም አስገራሚ የሆነ ችሎታ ያለው ሲሆን master ያደርጋል። ፒያኖን እንደ ተራ ነገር ተቆጣጥሮት ነው በፍጥነት የሚጫወተው። ቤተሰቦቹ ይህን ችሎታውን ቪዲዮውን ቀርተው social media ላይ ከለቀቁት በኋላ ሰዎች በጣም ወደውት ነበር እና fake መስሏቸው ነበር። እስከ ዛሬ በህይወታችን ያሳለፍናቸውን ደስ የሚሉና አስገራሚ የሆኑ ትዕይንቶች ሙሉ ለሙሉ እስከነ ቅጽበታቸው ማስታወስ ብንችል ይሄ አስገራሚ የሆነ ወጣት በህይወቱ እስከ ዛሬ ያሳለፋቸውን እያንዳንዱ ቅጽበቶችን ሙሉ ለሙሉ ማስታወስ የሚችል አስገራሚ super power ያለው ልጅ ነው። በህይወቱ ያሳለፋቸውን ማንኛውም ነገሮች ሙሉ ለሙሉ የሚያስታውስ ሲሆን ድምጾችን፣ ሙዚቃዎችን፣ በሰዓታት የተሰማውን ሙቀትና ቅዝቃዜ እንኳን ሳይቀር በደንብ ያስታውሳል። አስገራሚ አይደለም? ዲፓክ ጃንግራ። ዲፓክ ጃንግራ የ11 ዓመት ህጻን ልጅ ሲሆን እናም ይሄ አስገራሚ የሆነ ህንዳዊ ልጅ 11,000 ቮልት ላይ ማንኛውም ኤሌክትሪክ ቮልት ለሰውነቱ ሲያስነካ ሰውነቱን ቆዳውን አልፎ ወደ ሰውነቱ አይገባም። እናም ይሄ ልጅ ድንቅ አይደለምን? እናም ይህን ችሎታ አንዳንድ ሰዎች ሲያዩት ማድረግ የሚችሉ መስሏቸው ሊሞክሩት ይችላሉ። ብቸኛው ዲፓክ ብቻ ነው ማድረግ ይህን ነገር የሚችለው። እንዳትሞክሩት። ያንግ ታይተስ። ያንግ ታይተስ አስታውሳችሁት ሊሆን ይችላል። ለመጀመሪያ ጊዜ 19 ሚሊዮን view ዩቱብ ላይ የታየ ገና በ19 ወሩ። እናም ይህ አስገራሚ የሆነ ህጻን ልጅ ረጅም ከባድ የሆኑ ኳሶችን ሳይሆን ቀለል ያሉ ፕላስቲክ የሆኑ ኳሶችን ነው ከየትኛውም ቦታ ላይ ወርውሮ basket court ኡ ላይ የሚያገባው። The Night Eye Pepper's Rule ከመጀመሪያችን በፊት አንድ የወደ ኋላ ልውሰዳችሁ። ብታያቸው የምትጠቀሙባቸው የምትደሰቱባቸው አዝናኝና አስገራሚ የሆኑ ቪዲዮዎችን ቀጥሎ እንዲደርሳችሁ like፣ subscribe፣ notification መጫን እንዳትረሱ። አርጋችሁ ከጨረሳችሁ ወደ ቪዲዮ ልመልሳችሁ። ቻይናዊ ልጅ ናን ዩኪ የተወለደው blue አይን ይዞ ሲሆን ቀን ላይ ደግሞ green ይመስላል። አስገራሚ ነገር እናትና አባቱ ሁለቱም አይናቸው ጥቁር ሲሆን እናም ይሄ ልጅ ጥርት ብሎ የሚታየው ሲሆን ማታ ላይ ደግሞ እንደ ድመት አይኑ shine ያደርጋል። እኛ ሰዎች ከዚህ ልጅ ለየት የሚያደርገን ብርሃን ሳይበራ ኳስ፣ ማንኛውም ነገር ኳስ ቤዝቦል ስንጫወት ብርሃን ሳይበራ ኳሱን መያዝ የማንችል ሲሆን ይሄ ልጅ ግን በጨለማ እንኳን ኳሱ ሲወረወር ማየት ይችላል። ይህ ልጅ ከእኛም ጎራ ይሁን ወይስ ከ alien ኦቹ? ኤሜ ታብሌት፣ ኤሜ ታብሌት። እና መቼ አስገራሚ የ3 ዓመት ህፃን ልጅ የምትኖረው ፊሊፒንስ ውስጥ ሲሆን አይደለም እሳት ሞቃታማ ነገር እንኳን እጁን ሲነካው በጣም ከፍተኛ የሆነ የመጎዳት ስሜት ይሰማዋል። ይህ አስገራሚ የሆነች ህፃን ልጅ ሞቃታማ ነገርና እሳት አግኝታ ከእጇ ላይ ሳይሆን እጇ እራሱ እሳት ያመነጫል። ይህ ህፃን ልጅ እንደ normal ህፃን ልጅ አንድ ቀን ዕለት ቤቷ ውስጥ እናቷ በሌለችበት የሆነን ነገር አትኩራ በማየት አቀጣጣለች። እናንተስ ምን የያዘች ውስጧ ውስጥ ይመስላችኋል? Comment ውስጥ አሳውቁን። ከነዚህ ህጻናት መካከል የትኛው አንደኛው አስገራሚ ወይ አስገራሚው ይመስላችኋል? Comment ላይ አሳውቁን። ለእናንተ ተራ ነገር ሲሆን ለእኛ ትልቅ ጥቅም አለው። በምርጥ ቪዲዮና አስገራሚ እናንተን በሚያስደስት ቪዲዮዎች እንድንገናኝ subscribe ማድረጋችሁን፣ like ማድረጋችሁን እንዳትረሱ አረጋግጡልን።